ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የደቀ መዝሙር ትምህርት ነው። ጌታ ኢየሱስ ክርስቶስን በተለያየ የዓለም ክፍል ሆነው እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ወደ ኅብረት የሚቀላቅላቸው፣ የሚያስተምራቸው፣ የሚከታተላቸውና የሚጸልይላቸው ሰዎችን ባለማግኘታቸው ምክንያት ብዙ ሰዎች ወደኋላ ይመለሳሉ። ስለዚህ እነሱን ከመርዳት አንጻር ቢያንስ ወደ ቤተ ክርስቲያን ኅብረት እስኪቀላቀሉ ባሉበት የደህንነት ትምህርትና የደቀ መዝሙር ትምህርት ተምረው በግላቸው ከጌታ ጋር ያላቸውን ግንኙነት አጥብቀው እንዲይዙ እንዲረዳቸው ተብሎ የተዘጋጀ ትምህርት ነው። ስለዚህ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ share በማድረግ፣ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። ዛሬ የማቀርብላችሁ ደቀ መዝሙር የሚለውን ክፍል 3ን ነው። በቀጥታ የክፍል 3 ትምህርትን አብረን እንከታተላለን ማለት ነው። በደቀ መዝሙር ክፍል 3 ርዕስ ስር የምናገኘው ርዕስ የደቀ መዝሙር ጥሪ የሚል ነው። ደቀ መዝሙር ወደ እርሱ የጠራ ጌታችን ኢየሱስ ክርስቶስ ነው። ደቀ መዝሙርን ወደ ራሱ የጠራው ጌታችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 13 ላይ እና በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ 3 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ የተለያዩ ደቀ መዛሙርቶችን ወደ ራሱ እንደጠራ መጽሐፍ ቅዱሳችን ይናገራል። ይሁንና አንድ ደቀ መዝሙር ለምን እንደተጠራ ደግሞ በደንብ ሊገነዘብ ሊረዳ ይገባል። ባለፈው ባሳለፍነው ትምህርት ጊዜ ያነሳሁት በጌታ በኢየሱስ ክርስቶስ አምነን እንድንድን ብቻ ሳይሆን እንደገናም ደግሞ እርሱን እንድንከተል ነው። ስለዚህ ለማመንና ለመዳን ብቻ ሳይሆን የተጠራው ደቀ መዝሙር ለመሆን እንደተጠራ ሊያስተውል ይገባል ማለት ነው። እንግዲህ ከሱ ስር ሶስት ነጥቦች አሉ። እነዚህ ሶስት ነጥቦችን አነሳላችኋለሁ። አንደኛው ደቀ መዝሙር የተጠራው እንደ ቃሉ ለመኖር ነው። እንደ እግዚአብሔር ቃል ለመኖር ነው። እንግዲህ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለተቀበሉ ሰዎች ሁሉ የተሰጠ የሕይወታቸው መመሪያ የሆነ መጽሐፍ ቅዱስ አለ። ስለዚህ መጽሐፍ ቅዱስን ለሕይወት ማጥናት ያስፈልጋል። መጽሐፍ ቅዱስን ለሕይወት መማር ያስፈልጋል። እንደገናም ደግሞ የሰሙትን መኖር ያስፈልጋል። እንደገናም ደግሞ የኖሩትን ደግሞ ለሌሎች ሰዎች ማካፈል ያስፈልጋል ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ይህንን ሐሳብ ነው የሚናገረው። አንድ ደቀ መዝሙር የተጠራው እንደ እግዚአብሔር ቃል ለመመላለስ ነው ማለት ነው። ቃሉን በሕይወቱ ተግባራዊ ማድረግ ይጠበቅበታል። ቃሉን በሕይወቱ ተግባራዊ ማድረግ ይጠበቅበታል። ሁለተኛ፣ ደቀ መዝሙር የተጠራው በፍቅር ለመኖር ነው። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 ባለው ክፍል ላይ እንደምንመለከተው ደቀ መዝሙር የተጠራው ለምንድን ነው? ከአምላኩ ጋራ በፍቅር እንዲኖር ነው። በፍቅር እንዲኖር ነው። ጌታችን ኢየሱስ ክርስቶስ ራሱን ለኃጢአተኞች አሳልፎ የሰጠበት ዋነኛ ምክንያት ለምንድን ነው ብለን ስንጠይቅ ሰዎችን ስለወደደ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ ጌታ እኛን በወደደበት ፍቅር እንድንመላለስ እግዚአብሔር ይፈልጋል። ስለዚህ በፍቅር ለመኖር ነው የተጠራው ማለት ነው። የእውነተኛ ደቀ መዝሙር መለያ አንዱ ባህሪ ምንድን ነው ማለት ነው? ፍቅር ነው። በፍቅር መኖር ነው። ፍቅር ደግሞ የእግዚአብሔር ባህሪ ነው። ከእግዚአብሔር የተካፈልነው ባህሪ ስለሆነ በእግዚአብሔር ፍቅር ውስጥ መኖር አለበት። እንደገናም ደግሞ ያንን የተካፈለውን በውስጡ የሚገለጠውን ፍቅር ደግሞ ለሰዎች ሊገልጥ ይገባል ማለት ነው። የእግዚአብሔርም ልጆች የሚታወቁበት መታወቂያቸው ምንድን ነው ቢባል ፍቅራቸው ነው። በፍቅራቸው ነው ሊታወቁ እግዚአብሔር የሚፈልገው። ስለዚህ በፍቅራችን ልንታወቅ ይገባል። የሚጠሉንን እንኳን የምንወድነን፣ የሚጠሉትን እንኳን ሊወዱ ይገባል ማለት ነው። ማቴዎስ ምዕራፍ 5 ከቁጥር 43 እስከ 45 ድረስ ያለው ሐሳብ ይህንን ይናገራል። በሦስተኛ ደረጃ ደቀ መዝሙር የተጠራው ብዙ በማፍራት፣ ብዙ ፍሬ በማፍራት እግዚአብሔር አብን ለማክበር ነው። ፍሬ ማፍራት መቻል አለብን። መንፈሳዊ ፍሬ ማፍራት መቻል አለብን። መልካም ስራ መስራት መቻል አለብን። ለዓለም፣ በጨለማ ለተሞላችው ዓለም የዓለም ብርሃን መሆን መቻል አለብን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 2 ባለው ክፍል ላይ ፍሬ ማፍራት እንዳለብን የእግዚአብሔር ቃል ይናገራል። ትልቁ ፍሬ የሕይወት ፍሬ ነው፣ ወይም ደግሞ በመንፈሳዊ ሕይወቱ ስለሚታዩ የመንፈሳዊ ሕይወት ፍሬዎችን በተመለከተ እንደሆነ ገላትያ ምዕራፍ 5 ከቁጥር 22 ጀምሮ እስከ 23 ባለው ክፍል ላይ ይህንን ሐሳብ እናገኛለን። በመቀጠልም በአገልግሎቱ የሚታየው የአገልግሎት ፍሬ የሚባል አለ። መንፈሳዊ የካራክተር ፍሬ የሚባል አለ። እንደገና ደግሞ መልካም ስራን በመስራት፣ ወንጌልን በመስበክ፣ ወንጌልን ለሰዎች ሁሉ በማዳረስ በአገልግሎቱ ፍሬ ይታያል ማለት ነው። ደቀ መዝሙር የተጠራው ወንጌልን ለመስበክ ነው። ማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20 ባለው ክፍል ላይ ደቀ መዝሙር የተጠራው ወንጌልን ለመስበክ ነው። የእውነተኛ ደቀ መዝሙር አንዱ እውነተኛ ባህሪ ምንድን ነው ካልን ወንጌልን መስበክ ነው። ወንጌልን ላልሰሙ ሰዎች የምስራቹን ቃል ያደርሳል ማለት ነው። ስለዚህ የሐዋርያት ሥራ ምዕራፍ 4 ቁጥር 2 ላይ፣ ቁጥር 4 ላይ፣ ቁጥር 20 ላይ፣ ቁጥር 33 ላይ ይናገርና እንደገና ደግሞ የማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ ይህንን ሐሳብ ይናገራል። ደቀ መዝሙር የተጠራው ለማስተማር ነው። ለማስተማር ነው። ተምሮ እንዲያስተምርም ጭምር ነው። የማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20 ድረስ ደቀ መዝሙር ለማስተማር እንደተጠራ የእግዚአብሔር ቃል ይናገራል። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቱ የታላቁ ተልእኮ መልእክት ሲሰጣቸው ምን አላቸው? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቶቼ አድርጓቸው ብሎ ነበር። ደቀ መዝሙር ቃሉን ተቀብሎ በየስፍራው ምን የሚያደርግ ነው ማለት ነው? የሚያስተምር ነው ማለት ነው። ማስተማር መቻል አለብን። ደቀ መዝሙር የተጠራው በቃሉ እንዲተጋ ጭምር ነው። በቃሉ እንዲተጋ ደቀ መዝሙር ተልኳቸውን ከተቀበሉ በኋላ አንዱ ተልኳቸው በቃሉ መትጋት ነበር። ይህም ለግል ሕይወታቸው ለመስበክና ለማስተማርም የሚረዳ ነው ማለት ነው። እንግዲህ የሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ እና የሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ ይህንን ሐሳብ እናገኛለን ማለት ነው። ደቀ መዝሙር የተጠራው በጸሎት እንዲተጋ ነው። በጸሎት እንዲተጋ ነው። ደቀ መዝሙር በመንፈስ የተሞላ፣ በሕይወታቸው ድንቅና ተአምራት የሆኑት፣ በመከራ የጸኑትና ወንጌልን ለመስበክ የቻሉት በጸሎት ስለተጉ ነው ማለት ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ፣ የሐዋርያት ሥራ ምዕራፍ 6 ቁጥር 4 ላይ ይህንን እንመለከታለን። ጌታችን ኢየሱስ ክርስቶስ ስለ ጸሎት ብዙ አስተምሯል። እንዲሁም ለደቀ መዛሙርቱ ደግሞ በጸሎት ይተጉ ዘንድ አዟቸው እንደነበረ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ባለው ክፍል ላይ እንመለከታለን። ደቀ መዝሙር የተጠራው ቀንበር ለመሸከም ነው። ቀንበር ለመሸከም ነው። ቀንበር መሸከም ለጌታ መታዘዝን፣ ፍጹም መገዛትንና መሰጠትን ያመለክታል። ቀንበር ለመሸከምም ተጠርተናል ማለት ነው። በማቴዎስ ወንጌል 11 ቁጥር 29 ላይ፣ ፊልጵስዩስ 2:8 ላይ ይህንን ሐሳብ እናገኛለን ማለት ነው። በመቀጠል ደቀ መዝሙር የተጠራው መስቀሉን ለመሸከም ነው። መስቀሉን ለመሸከም ተጠርቷል። የሉቃስ ወንጌል ምዕራፍ 14 ከቁጥር 26 እስከ 33 ባለው ክፍል ላይ የጌታ የኢየሱስ ክርስቶስ ደቀ መዝሙር መስቀል ሊሸከም እንደሚገባ ይናገራል። እውነተኛ ደቀ መዝሙር ለመሆን ስንጠራ የዘላለም ሕይወት እንዲኖረን ብቻ ሳይሆን በእምነታችን ስለ ስሙ መከራ እንድንቀበል ነው። ሁለተኛ ጢሞቴዎስ 1:8 ላይ፣ ፊልጵስዩስ 1:29 ላይ መስቀል መሸከም ማለት ደግሞ ስለ ስሙ መከራ መቀበልንም የሚያመለክት ነው ማለት ነው። ይህም ስለ ስሙ ቤተሰቦቹን መተውን ሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ ይህንን ይናገራል። ቤተሰብን መተው ማለት totally ቤተሰብን ignore ማድረግን ሳይሆን የሚያመለክተው ቅድሚያ በሕይወታችን መስጠት ያለብን ለጌታ ለኢየሱስ ክርስቶስ እንደሆነ ነው የሚናገረው። የራሱን ሕይወት ስለ ስሙ የሚጠላ ወይንም መስዋዕት አድርጎ ለመስጠት የማይሳሳ መሆን አለበት። ከቤተሰቡ መተው ባለፈ የራሱን ሕይወት ለጌታ ለኢየሱስ ክርስቶስ ቅዱስ ሕያው መስዋዕት አድርጎ ለመስጠት የማይሳሳ መሆን አለበት። ሉቃስ ወንጌል ምዕራፍ 14 ቁጥር 26 ላይ ይህንን ሐሳብ እንመለከታለን። ሶስተኛ ያለውን ሁሉ ስለ ጌታ የሚተው ነው ማለት ነው። ያለውን ሁሉ ለጌታ የሚተው ነው ማለት ነው። ሉቃስ 14 ቁጥር 33 ላይ ይህንን እናገኛለን። ሌላው ደግሞ የክርስቶስን ፈለግ የሚከተል መሆን መቻል አለበት። የኢየሱስ ክርስቶስን ዱካ ዱካውን የሚከተል መሆን አለበት። ሉቃስ 14:27 ላይ ይህንን ሐሳብ እንመለከታለን። በአጠቃላይ አንድ ደቀ መዝሙር የጠራውን የጌታን ፈለግ ለመከተልና እርሱን ለመምሰል ራሱን ማስለመድ አለበት ማለት ነው። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 1 ላይ እና ቆላስይስ ምዕራፍ 1 ከቁጥር 9 እስከ 12 ባለው ክፍል ላይ ይህንን እንመለከታለን። እንግዲህ ደቀ መዝሙር የሆነ ሰው ጌታ ኢየሱስ ክርስቶስን አምኖ ከተከተለ በኋላ በሕይወቱ የሚታዩ ምልክቶች ሊኖሩ ይገባል። በዚህ ዘመን ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ቃሉን የሚፈልጉት ለኑሯቸው፣ ጸሎት የሚፈልጉት ለኑሯቸው፣ አገልጋይ የሚፈልጉት ለኑሯቸው፣ ቤተ ክርስቲያን የሚፈልጉት ለኑሯቸው ነው እንጂ ጌታን ለመከተል አይደለም። ጌታን ለመምሰል አይደለም። ጌታን ለማገልገል አይደለም። በምድር ላይ የምንኖርበት ሶስት ዋና ዋና ዓላማዎች የሚባሉት አንደኛ ያላመኑ ሰዎችን ወደ ጌታ ወደ ኢየሱስ ክርስቶስ ለማምጣት መትጋት አለብን። የኢየሱስን ጌትነት መናገር አለብን። መጸለይ አለብን። ምስክርነታችንን፣ የህይወት ምስክርነታችንን ማሳየት አለብን። አንድ ሰው በእኛ አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ሊቀበል የሚችለው የህይወት ምስክርነታችንን አይቶ፣ የአፋችንን ንግግር ሰምቶ፣ እንደገና ጸሎታችንም በህይወቱ ተጽዕኖ ሲያደርግበት ብቻ ነው። ስለዚህ ኢየሱስ ያድናል ብሎ መናገር፣ ኢየሱስ ጌታ ነው ብሎ በየአደባባዩ መፎከር ሳይሆን ህይወታችን መመስከር አለበት። ንግግራችን ያንን የምንኖረውን ሕይወት ማሳየት አለበት። At the same time ደግሞ ጸሎታችን በመንፈስ ቅዱስ ኃይል የነዚህ የሚመሰከርላቸውን ሰዎች ሕይወት መንካት መቻል አለበት። ስለዚህ ይህንን መትጋት መቻል አለብን ማለት ነው። ሁለተኛው ያመኑትን ሰዎችን ማጽናት ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ በተለያየ ስፍራ ያሉ ሰዎች አሉ። መሰረታዊ የሚባለውን የደህንነት ትምህርት እንኳን ጠንቅቀው የማያውቁ ሰዎች። ስለዚህ ለእነዚህ ሰዎች በመጸለይ፣ በማበረታታት፣ በማስተማር፣ አብሯቸው በመሆን፣ እንደገና ደግሞ ወደ ህብረት እንዲቀላቀሉ በመርዳት ማገልገል ይቻላል። በዚህ ያመነ ሰው በኢየሱስ ክርስቶስ ጸንቶ ደቀ መዝሙር እንዲሆን ያደርገዋል ማለት ነው። ደቀ መዝሙር ደግሞ ደቀ መዝሙር ብቻ የሚሆን ሳይሆን ደቀ መዝሙርም የሚያደርግ ነው። ስለዚህ ያመኑ፣ የዳኑ፣ የጸኑ ሰዎች ደግሞ በሶስተኛ ደረጃ የወንጌል አገልጋይ እንዲሆኑ ለእግዚአብሔር ቤት ስራ ማዘጋጀት ነው። እንግዲህ በጊዜያችን፣ በገንዘባችን፣ በችሎታችን፣ ባለን ኃይል ሁሉ በምድር ላይ ይህንን የመሰለ ታላቅ ጌታ ካገኘን ቀሪውን የህይወት ዘመናችንን መኖር ያለብን ለዚህ ጌታና ለዚህ ጌታ ነው። ጌታን እጅግ አድርጌ አመሰግናለሁ። በሚቀጥለው የምስክርነት ህይወት በሚል ተከታታይ ትምህርት እንደገና ደግሞ አስተምራችኋለሁ። ይህንን ትምህርት የምትከታተሉ በተለያየ የዓለም ክፍል ላይ የምትገኙ መርከቡ አየለ የሚለውን ዩቱቤን subscribe በማድረግ ለብዙ ሰዎች share እንድታደርጉ በጌታ ፍቅር አበረታታችኋለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።